የኤሌክትሪክ መኪና ባትሪ ነው ያለው ነገር እሱ ስለሆነ ማለት ነው። ሌላው body ነው ወይ ደግሞ ያው መኪና እንዲመስል የሚያደርጉት ነገሮች ናቸው። እና ከባትሪ ጋር ተያይዞ መኪናው ባትሪ ከሆነ፣ ባትሪው መኪና ከሆነ ከባትሪ ጋር ተያይዞ warranty ይነሳል። በኢትዮጵያ case ደግሞ የኤሌክትሪክ መኪናዎች ባትሪ warranty የሚሰጠው ማን ነው? ከኤሌክትሪክ አጠቃቀም ጋር ተያይዞ በሚመጣ የሚሆን ቅድም ባልናቸው አደጋዎች ጉዳይ ሲመጣ አንድ የኤሌክትሪክ መኪና የገዛ ሰው ለባትሪ warranty ማንን ነው የሚያናግረው? ማንን ነው የሚጠይቀው? ቅድም ያልካቸው የ7 ዓመት የ12 ዓመት warranty ን ከማን ነው የሚቀበለው?
አንድን ኤሌክትሪክ መኪና ዛሬ ገዝተኸው ከሳምንት በኋላ ወይ ቻርጅ ሙሉ በሙሉ አላደርግም ቢል፣ ወይ ሙሉ በሙሉ አልነሳም ቢል፣ ወይ ደግሞ 400 ኪሎ ሜትር ያስሄዳል ተብሎ የሚታሰበው 50 ኪሎ ሜትር ሄዶ እምቢ ቢል ዋስትና ሊሰጥህ የሚችል ተቋም ይፈልጋል። Of course ዋስትናውን የሚሰጠው normally አምራች ድርጅቱ ነው የባትሪ ዋስትና። ነገር ግን ያንን የሚያስፈጽሙ dealer ኦች ኢትዮጵያ ውስጥ የሉንም። አንዱ ትልቁ gap የኤሌክትሪክ መኪናን መንግስት በከፍተኛ
ስለዚህ ያው የኤሌክትሪክ ገበያ ምናለሽ ተራ የምናለሽ ተራ ገበያ ነው ማለት እኮ ነው። ለምን የተገኘውን ነገር ገዝተህ ትሄዳለህ። ቤት ሊሰራም ላይሰራም ይችላል። Risk ወስደህ ነው የምትሄደው ማለት ነው።
እንዳውም አንዳንዶቹ ሻጮች በራሱ የተወሰነ ጊዜ ለአንድ አመትም ዋስትና ሊሰጡ ይችላሉ። At least መኪና ችግሩ ቢያጋጥምህ እንኳን ሊቀይሩልህም ይችላሉ። አስፈላጊውን የሆነ ጥገና ሊሰጡ ይችላሉ። ይሄን የሚያደርጉ ድርጅቶች ግን በጣም ጥቂት ናቸው ኢትዮጵያ ላይ ያለው። አብዛኛው አይተህ ከሆነ ዝም ብሎ የግል አስመጪዎች ናቸው እያስመጡ ያሉት። After sale service የላቸውም። ስለዚህ የ maintenance center የላቸውም።
Center ም ስለሌለ
ይሸጥልሃል፣ ትሄዳለህ። ችግር ካጋጠመህ ምናልባት እሱን መጠየቅ አይጠበቅብህም። So የመጀመሪያው እንትን ኤሌክትሪክ መኪና ሲገዛ ቅድም እንዳልኩት ባትሪ የ25 እስከ 40% የመኪናውን ዋጋ የሚይዝ ትልቁ እቃ ነው። ይሄ ትልቁ እቃ ተበላሸ ማለት መኪናው የለም ማለት ነው። መኪናው የለም ማለት ነው። ስለዚህ
10 ሚሊዮን ብር ብትገዛው 4 ሚሊዮን ብሩ
4 ሚሊዮን ብር ምናልባት በአመት በምናምን ልታወጣ ትችላለህ። ነገር ግን ዋስትናውም የሚሰጠው አምራች ድርጅቶች ባትሪ ያሉበት እንከኖች ይታወቃሉ። አንደኛ time dependent ነው። Time dependent ነው ማለት ከሆነ ጊዜ በኋላ ብዙ በተጠቀምነው ቁጥር እንዳጠቃቀማችን performance ኡ ይወርዳል። So warranty ስንል መኪናው በ7 ዓመት ወይም ደግሞ 200 ሺህ 100 ሺህ ኪሎ ሜትር ላይ እንደ አምራች ድርጅቶች specification ቢለያይም ቮልስዋገን የራሱ specification ይኖረዋል፣ BYD የራሱ specification ይኖረዋል፣ ቶዮታ የራሱ specification ይኖረዋል። የ warranty መጠናቸውም ያን ያክል ይለያያል። ነገር ግን አንድ ባትሪ ከተገዛ፣ መኪናው ከተገዛ በ7 ዓመት ውስጥ at least 80%፣ ከ80% performance ኡ መውረድ የለበትም ተብሎ ይታመናል፣ አብዛኞቹ manufacturer ኦች state እንደሚያደርጉት። ነገር ግን ከዛ በታች ከሆነብህስ? በ2 ዓመት ነድተኸው ምናልባት 50% performance ላይ ሊያሳይህ ይችላል። ይሄ በሚያሳይህ ሰዓት የባትሪ warranty ካለህ ምናልባት ያ ባትሪው ላይ የተፈጠረው ችግር በአጠቃቀም ችግር ከሆነ፣ warranty ስንል የራሱ የሆኑ element ኦች አሉት። ይሄን ማድረግ የለብህም፣ ይሄን ማድረግ የለብህም፣ እንዲህ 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 ከሆነ እኛ cover እናደርጋለን። ነገር ግን እንዲህ ከሆኑ ኃላፊነቱን ራስህ ትወስዳለህ ማለት ነው። So ያንን እንኳን ለማድረግ professional የ maintenance center የለም ኢትዮጵያ ላይ፣ አንዱ ትልቁ ችግር።